ለድርቅ የተጋለጠው ሶማሌ ክልል ዋቢ ሸበሌ፣ ገናሌና ዳዋን የመሳሰሉ ዓመቱን ሙሉ ወራጅ ወንዞች ታድሎ ለምን ውሃ ይጠማል? የቁም እንስሳቱስ በግጦሽ እጦት ለምን ተንከራተቱ? የሚለው የብዙሃኑ ጥያቄ ነው። በሶማሌ ክልል ርዕሰ መስተዳድር ጽሕፈት ቤት ምክትል ኃላፊ አቶ መሐመድ የሱፍ በክልሉ በየ10 ዓመቱ ይከሰት የነበረው ድርቅ አሁን ላይ የመከሰት እድሉ ወደ 3 ዓመት ዝቅ ብሏል ብለዋል። በመሆኑም የክልሉ መንግስት የጉዳዩን አሳሳቢነት በመረዳት ድርቅን ተቋቁሞ ማለፍ የሚያስችሉ የተለያዩ የልማት ፕሮጀክቶች ተግባራዊ በመደረግ ላይ መሆናቸውን ጠቁመዋል። ከፕሮጀክቶቹ መካከልም የገጸ ምድርና ከርሰ ምድር ውሃ አሰባስቦ መጠቀም አንዱ መሆኑን አቶ መሐመድ ጠቅሰዋል።
ህብረተሰቡ ድርቅ የመቋቋም አቅሙ እንዲጨምር እና resilient የሆነ፣ ድርቅን መቋቋም የሚችል፣ በዓለም ላይ ለተከሰተው የአየር ንብረት የማይበገር ህብረተሰብ ለመፍጠር ዘላቂ የሆኑ የልማት ስራዎችን አቅደን ከሚመለከታቸው የሚኒስቴር መስሪያ ቤቶች ጋር በመተባበር ወደ ስራ ለመግባት እንግዲህ እቅድ ላይ እንገኛለን። ባለፉት 3 ዓመታት ውስጥም የተሰሩ የልማት ስራዎች በአሁኑ በተከሰተው ድርቅ ያው እንደ አጋዥ፣ በድርቁ ለሚደረገው ምላሽ እንደ አጋዥ የሆኑ እንትኖችም አሉ። ከ200 በላይ የውሃ ጥልቅ የውሃ ጉድጓዶች በመቆፈራቸው አሁን ለ2.4 ሚሊዮን በህዝብ በቦቴን ውሃ እየታደላቸው ያለው።
ወራጅ ወንዞችን በመገደብም ሆነ የዝናብ ውሃን በማቆር በክልሉ በሚሰሩ ስራዎች የመስኖ ግድቦች ለእንስሳት መኖ በማልማትና ወደ እርሻም በማስገባት ትኩረት ስለመደረጉ አንስተዋል። እነዚህ የውሃ ሀብቶችን በመጠቀም የሚሰሩ ዘላቂ ልማቶች ድርቅን ከመቋቋም ባለፈ የአርብቶ አደሩን ሕይወት ወደ ከፊል አርብቶ አደርነትና አርሶ አደርነት በመለወጥ የኑሮ ዘይቤውን የመለወጥ አቅም እንደሚፈጥር ገልጸዋል።
ከቦታ ቦታ ይዘዋወሩ የነበሩት አርብቶ አደሮች እዛው ባሉበት አካባቢ እነዚህ የመሰረተ ልማቶች ሲሰራላቸው ከፊል አርብቶ አደር የሚባለው የኑሮ ዘይቤ ይከተላሉ ማለት ነው። ስለዚህ የተለያዩ ማለት ለኑሮ አመች የሚባሉ አካባቢዎችን በመለየት እና ለዚህ ልማቶች በጥናት ላይ ተደግፈን ለነዚህ አይነት ልማት ለመስራት የተመረጡ አካባቢዎችን በመለየት እዛ አካባቢ ትላልቅ ስራዎችን በመስራት ለወደፊት ክልሉ ለድርቅ የማይበገር ማህበረሰብ እንዲፈጥር፣ ለድርቅ የማይበገር ኢኮኖሚ ወይም የኑሮ መሰረት የሆነ ነገር ለመዘርጋት በሰፊው ለመስራት አቅደናል።
የሶማሌ ክልል በህወሀት የ27 ዓመታት አገዛዝ በመሰረተ ልማት ሆን ተብሎ ወደ ኋላ እንዲቀር መደረጉን አስታውሰው አሁን ላይ ክልሉ ሰላምን ከማረጋገጥ ባለፈ ወደ ልማት ገብቷል ብለዋል። በመንገድ፣ በመብራት፣ በትምህርት፣ በጤና፣ በቴሌኮምና በሌሎች መሰረተ ልማት ዘርፎች ባለፉት 3 ዓመታት ትላልቅ ፕሮጀክቶች ገቢራዊ መደረጋቸውን ገልጸዋል። ክልሉ ለድርቅ ተጋላጭ ሆኖ ጉዳትን ያስተናገደው በእንስሳት ላይ ብቻ የተመሰረተ ኢኮኖሚ ላይ በመንጠልጠሉ በመሆኑ የህብረተሰቡን የገቢ አማራጭ ማስፋት አብይ ትኩረት ተሰጥቶታል ብለዋል።
የማዕድን፣ ለቱሪስት፣ ሌሎች I think ብዙ ያልተሰራባቸው ግን የኢኮኖሚ አቅም መሆን የሚችሉ ብዙ ትሩፋቶች፣ ብዙ እሴቶች ያለው ክልል ነው። ስለዚህ አሁን በጀመርነው ፍጥነት እና በጀመርነው ጥሩ የልማት ስራዎች ከቀጠልን በአጭር ጊዜ ውስጥ ለድርቅ የማይበገር ራሱ የቻለ ክልል እና ሌሎችንም ሊመግብ ወይ ደግሞ ማለት አሁን በመስኖ ራሱ በጣም ሰፋፊ የመሬትና ድንግል መሬት ስላለ እነዚያም ራሱ በማልማት ለድርቅ ያለመጋለጥ ብቻ ሳይሆን በትርፍም አምርቶ ለገበያ የማቅረብ አቅም ያለው ክልል ነው።